ይስጥልን የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ ዕለተ ሰኞ ነሐሴ 13 2017 ዓ.ም የተሰሙ አጫጭር የግንባር ዜናዎችን አጠናክረናል። የአማራ ፋኖ ያስመዘገባቸውን የተለያዩ የግንባር ድሎችንና ፋኖ በተቆጣጠራቸው ከተሞችና ወረዳዎች ላይ የህዝብ ለህዝብ ውይይትም ያደረገም ይገኛል። እንዲሁም ከውጭ የአሜሪካው ፕሬዚዳንት ዶናልድ ትራምፕና የቻይናው ፕሬዚዳንት አቻቸው ውይይትም ያደረጉ ይገኛሉ። የሚሉትና ሌሎችን አጫጭር ዜናዎችን አጠናክረናል። የተከበራችሁ የመልሕቅ ሚዲያ ቤተሰቦች እስከ ፍጻሜያችን አብራችሁን ቆዩ። አሁን ወደ ቀዳሚ ያደረግናቸው ዜናዎች እናመራለን። ሰዴ ከተማ ጉድጓድ ቆፍሮ ተደብቆ የሚገኘው የጠላት ኃይልም ተስፋ በቆረጡ ለፋኖ እጃቸውን የሰጡ ይገኛሉ። በዚህ ዕለት 75ኛ ክፍለ ጦር ሁለተኛ ሬጅመንት ሁለት በመሆን የመዝገበ ጮኬ ብርጌድን ተቀላቅለዋል። በሌላ ዜናችን የአማራ ፋኖ በጎጃም የቀኝጌታ ዮፍታሔ ንጉስ ስድስተኛ ክፍለ ጦር በሚያስተዳድራቸው ቀጠናዎች ህዝብን እያወያየም ይገኛል። በዚህ ዕለትም የአማራ ፋኖ በጎጃም አመራሮች የቀኝጌታ ዮፍታሔ ንጉስ ስድስተኛ ክፍለ ጦርና የበላይ ዘለቀ ብርጌድ አመራሮች ከደጋ ሰኝና ከአካባቢው ነዋሪዎች ጋርም ጥልቅ የሆነ ውይይት አካሂደዋል። በውይይቱም ለማህበረሰቡ ስለ ትግላቸው አሁናዊ ቁመናም በሌሎች ወቅታዊ ጉዳዮች ዙሪያም ሰፊ ትምህርትም ተሰጥቷቸዋል። በሌላ ዜናችን የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉስ ስድስተኛ ክፍለ ጦር አመራሮች ከጀግናው የበረኛው ቀስተ ዳመና ብርጌድ የሰራዊት አባላት ጋር ጥልቅ ውይይት አድርገዋል። በውይይቱም ትግላችን የደረሰበትን ደረጃና አሁናዊ ቁመና የሚያስገነዝቡ ትምህርቶችና ለሰራዊት የግንባታ ትምህርቶችን የተሰጡ ሲሆን በህዝባችን ላይ የተጋረጠውን የህልውና አደጋም በአጭር ጊዜም ለመቀልበስና የህዝባችንን ሰቆቋም እንዲያበቃም በቀጣይ ሊደረጉ የሚገባቸው የትግል አቅጣጫዎችንም ተሰጥተዋል። በተያዘው የቀስተ ዳመና ብርጌድ አሁናዊ የትግል አቋም በክፍለ ጦሩ ልኡካን የተገመገመ ሲሆን ብርጌዱ በጠንካራ የትግል ወኔና ቁመና ላይ መሆኑን ልኡካኑ ገምግመዋል። እና ረዛው ዳሞት ብርጌድ በምዕራብ ጎጃም ዞን ውስጥ ካሉ ሰፊ ወረዳዎች አንዱ የሆነና የጃቢ ጠህናን ወረዳም የሚያስተዳድርም ሲሆን በቀጠናው ጊዜያዊ የወረዳ አስተዳደር የቀበሌ መዋቅር በማቋቋም የማህበረሰቡን የፍትህና የልማት ጥያቄዎችን ለመመለስ ታች ድረስ በማህበረሰቡ አደራጅቶ እያገለገለም ይገኛል። ይህንም ሲሆን በወረዳው ካሉት 44 ቀበሌዎች በ38 ነጻ ቀበሌዎች አስተዳደር ዘርግቶ እየመራም እንደሆነም ይታወቃል። ይህም ሲሆን ፋኖ እንደ ትጥቅ ታጋይ የሚጠቀምበትም ትግልና ውጊያም ሳያቋርጥ ቀጠናውን በልዩ የጦር አወቃቀርም በመምራትም የማህበረሰቡን ጥያቄ በሚገባ በመመለስ ህብረተሰባችንን ከጉያችን ይዘን ቀጥለናል ሲሉ አስታውቀዋል። በዚህ ውይይት ሀሳብ ያካፈሉት የብርጌድ የፖለቲካ ዘርፍ ኃላፊ አርበኛ አንዳርጌ ጌትነት የትግሉን ዋነኛ ዓላማ እንደ አባቶች ባህልን፣ ትውፊቱን፣ እሴትን፣ ሃይማኖቱና ክብርን የሚያስጠብቅ ጠንካራ ማህበረሰብ መፍጠር ነው ብለዋል። በሌላ ዜናችን የአንደኛ ክፍለ ጦር ጥምር ኃይል ከኮሎኔል ታደሰ ሙሉነህ ብርጌድ ጋራ በመሆን ከንጋቱ 12 ሰዓት ጀምሮ ከጠላት ጋራ የገጠመውን ትንቅንቅ አሁንም እንደቀጠለም ነው። ከገርጨጭ ከተማ ተነስቶ ወደ ሳንኪ ሊገሰግስ የሞከረው የአገዛዙ ሰራዊት አራዴ ወንዝ ሲደርስም በወገን ኃይልም ከበባ ውስጥ ገብቶ እየተለበለበም ይገኛል። እንዲሁም ገርጨጭ ከተማ ተቀንሶ የቀረው የጠላት ኃይልም ከበባ ውስጥ የሚገኝ፣ ሌላኛው የወገን ኃይል ደግሞ ቢኮሎ ያለውን ጠላት ለመክበብ ጥረት ቢያደርግም በቢኮሎ የነበረውን አረመኔ ስርዓትም ወደ ቆጋ መራዊ አቅጣጫም ፈርጥጧል። በሌላ ዜናችን የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ እና የጣናው መብረቅ ብርጌድ በጋራ የተመረጡ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች እንዲሁም የቀበሌ አስተዳደሮች በተገኙበትም በወቅታዊ ጉዳዮችና ትግሉ ያለበትን ሁኔታም እንዲሁም የቀጣይ ስራዎችንም በተመለከተም ከህዝባችን ጋር በመድረኮች በመወያየት ግንዛቤ ማስጨበጥ የሚገባ ስራም ተሰርቷል። የባህር ዳር ብርጌድ ህዝብ ግንኙነት ፋኖ መሳፍንት መንግስቱና የጣናው መብረቅ ብርጌድ ከሶማሊያ በመምጣት እየታገለ ያለው አርበኛ መሐመድ ሰፊ ትምህርትም ሰጥተዋል። በሌላ ዜናችን መይሳው ካሳ አድዋና ቋራ ኦሜድላ ክፍለ ጦር በጥምረት ከፋሽስቱ ወራሪ ጋራ ለ9 ቀናት ያህል በቆላማና ጠረፋማ የቋራ ቀጠና ሲደረግ የቆየውን እልህ አስጨራሽ የውጊያ ትንቅንቅ የወረዳ ዋና ከተማ ገላጎን ጨምሮ ሶስት ከተሞችን ነጻ በማውጣት የተቻለበትን እጅግ አንጸባራቂ ድልም ተመዝግቧል። በቀጠናው በቀጥለው የበላይ ዘለቀ እዝ የመይሳው ካሳ ሁለተኛ ኮር ገለጎ፣ ዱባባና በሙር ከተሞች ሙሉ በሙሉ ጠላትን በማጥቃት ላይም ተቆጣጥሯል።
ወታደራዊ አመራሮችም አርበኛ ሳሙኤል ባለድል፣ ሸጋ ጌታቸውና ያለው አዱኛና ሌሎች አመራሮችም በቅርበት በመሩት በታሪካዊ የቋራ ግንባር ውጊያ ግንባሮችን በአሸናፊነት በመቋጨት ድልም ተመዝግቧል። ከተሞችን ከመቆጣጠር በዘለለም ፖሊስ ጣቢያዎችን በመስበር ንጹሐን እስረኞችን ተፈተዋል። ቁጥሩ የበዛ ጠላት ሙትና ቁስለኛ እንዲሁም ምርኮኛም ሆኗል። እስካሁን ጠላት ሲገለገልባቸው የነበሩ ስድስት ፓትሮል ተሽከርካሪዎችም ተማርከዋል። ጠላት በቀጠናው ወርቄ የተባለ ቦታ መድፍን ጨምሮ በርካታ ከባድ መሳሪያም እንደያዘም በከበባ ውስጥም ገብቶ የማምለጫ በሩ ተዘግቶበትም እየተወቀጠም ይገኛል። አማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ራስ አሞራው ሶስተኛ ኮር አካል ክፍለ ጦሮችም ከዳባት እስከ ዛረማና ጫው በር ባሉ በተመረጡ ቦታዎች ብርቱ ተጋድሎ እያደረገ መሆኑ ተሰምቷል። በውጊያውም ከጎንደር አደርቃይ ዋና መስመር ከተሞችና ገዢ መሬቶችን በጥምር የሶስተኛ ኮር ሰራዊታችን ቁጥጥር ስር ሲገቡ በጠላት ላይም በሰብአዊና ቁሳዊ ኪሳራም ደርሰዋል። በሌላ ዜናችን የባህር ዳር ብርጌድ በላይ ዘለቀ ሻለቃ ጎንባት ቀበሌ ከምሽቱ 12 ሰዓት ከ45 ሰርገው በመግባት በጠላት ላይ ከፍተኛ ጉዳት በማድረስ በርካታ ሚሊሻዎች እዛው ላይ ሲሞቱ፣ የድሮ ልዩ ኃይል አዛዦች የነበረውና አሁን ላይ የሰላምና ደህንነት ስራ ላይ ያለው ኮማንደር የሺዋስ በደረሰበት ከፍተኛ ምት ፈለገ ሕይወት ሪፈራል ሆስፒታል በኮማ ውስጥ ይገኛልም ተብሏል። ሌላኛው የኮሎኔል ታደሰ ሙሉነህ ብርጌድ ተወርዋሪዎች ከመራዊ ተነስቶ ወደ የቻሌ መውጫ ወይንም ልዩ ቦታው አንድነት ቆላላ ጉዛ ላይ የነበረው ጠላት ተወርዋሪዎች ልዩ ቦታ የቢ ተራራ ላይ ከቀኑ 10 ሰዓት ተኩል በደፈጣ መብረቃዊ ጥቃት በመፈጸም ጠላትን ያባረሩ ወደ መጣበትም መራዊ ከተማ አስገብተውታል። በሌላ ዜናችን የአሜሪካው ፕሬዚዳንት ዶናልድ ትራምፕም የቻይናው አቻቸው ዢ ጂንፒንግ ትራምፕ በስልጣን ላይ እያሉ ቻይና ታይዋንን እንደማትወር እንደነገራቻቸው መናገራቸው ተሰማ። ትራምፕ በፎክስ ኒውስ ልዩ ዘገባ ላይ በሰጡት ቃለ ምልልስ ላይ አንተ የአሜሪካ ፕሬዚዳንት እስከሆንክ ድረስ በፍጹም ታይዋንን አልወርም፣ አላደርገውም ሲል ፕሬዚዳንት ዢያን ነግረውኛል። ሮይተርስ እንደዘገበው በዋሽንግተን የሚገኘው የቻይና ኤምባሲ የትራምፕን መግለጫ ተከትሎ አስተያየት እንዲሰጥ ለቀረበለትን ጥያቄ ወዲያውኑ ምላሽም አልሰጠም። ትራምፕና ዢ ለመጀመሪያ ጊዜ፣ ትራምፕን ለሁለተኛ ጊዜ የአሜሪካ ፕሬዚዳንት ሆነው ከተመረጡ በኋላ በስልክ መወያየታቸውን ገልጸዋል። ቻይናና ታይዋንን እንደ ራሷ ግዛት ትመለከታለችና አስፈላጊ ከሆነ በኃይል ከዴሞክራሲያዊ በተናጥልም ከሚተዳደረው ደሴት ጋር እንደገና ለማዋሃድ ቃል ገብታለች። ታይዋንም የቻይናን የሉዓላዊነት ጥያቄም አጥብቆ ትቃወማለች። ቻይና በተደጋጋሚ የጦር መርከቦችና የአውሮፕላን እንቅስቃሴና የታይዋን የአየር መከላከያ ቀጠና በመጣስ በታይዋን ዙሪያም ወታደራዊ እንቅስቃሴ ስታደርግም ትታያለች። የዩኤስ ባለስልጣናትም ቻይና ከፈለገች በፍጥነት ወደ ወታደራዊ እገዳ ወይም ጥቃት ልትሸጋገር እንደምትችል ቀደም ሲል ማስጠንቀቃቸውም ይታወሳል። ምንም እንኳን ዋሽንግተን የታይዋን ዋና የደህንነት ሀገርና የጦር መሳሪያ አቅራቢ ብትሆንም የዩናይትድ ስቴትስ ልክ እንደ አብዛኛዎቹ ሀገራት ከታይፒ ጋራ መደበኛ ዲፕሎማሲ ግንኙነትም አትጠብቅም። የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ ለዛሬ ያዝናቸው አዳዲስና አጫጭር መረጃዎች እነዚህን ይመስሉ ነበር። በቀጣይ አዳዲስ ዘገባዎች ይዘን እስክንመጣ like፣ share፣ subscribe አድርገው እናመሰግናለን።